የእኩይና ሰናይ ጽንስ። ልጅህን የኔ ንጉሥ እያልክ አታሳድገው፣ ለአንተም ለእኛም ፍዳ ነው። ይህ masterpiece ነው። የሚያወኩ ቃላት ይዟል። ከእምነትህ ጋር ሊጋጭም ይችላል፣ ግን ይጠቅምሃል። ግርማዊ ጃንሆይ ምልምል ወታደሮችና መኮንኖችን እየመረቁ ነው። የኮርሱ ሰልጣኝ ወታደሮች እጅ በመንሳት ሰርተፍኬት ከንጉሠ ነገሥቱ እጅ በመውሰድ ከመድረክ ይወርዳሉ። በዚህ መካከል ያሉ ግጥምጥምሾችን እንይ። ጃንሆይ የሰልጣኞቹ መቀንጨር፣ ማጠር፣ ግርማ አልባ መሆን፣ ጥላ ቢስነት፣ ልጅ እግር መሆናቸውን ባዩ ጊዜ ዘገነናቸው። አትፍረድ። A man እየተባለ የሚጠራው ባለ ግርማ አማን አንዶም ነዋ ከፊታቸው የቆመው። ተፈሪ በንቲ፣ ፋንታ በላይ፣ ደምሴ ቡልቱ፣ እነዚህ በሙሉ የምዕራቡን ትልልቅ ትምህርት ቤት በጣጥሶ የመጡ ባለምጡቅ አንጎል መኮንኖች ናቸው ላይ ናቸው የሚሞሉት። Let's say ልጅ እግር የኮርስ ሰልጣኝ ነህ። የተማርከው በፍዳ ነው። ወዲህ ቤቱ ውስጥ ችጋር ቤቶችህን ሰቅዞ መያዙና ለምሳ የቀረበልህን ምስር ወጥ የተመኘውን ያህል ሳትጎርስለት ለእራት እንድታኖር ሕይወት ያስገድድሃል። ወዲያ ደግሞ ሰፈርህ ዲቃላ ነህ ይልሃል። አባትህ በጠጅ ናውዞ ከአገልጋዩ ጭን ቆፍሮ የቀበረህ የእርጉም ሽንት ነህ እያለ ያሳንስሃል። ሕይወት ጨምድዳ ይዛ አስገድዳ ደፍጥጣ ስትነጭህ ትኖራለች። ማሸነፊያው መንገድ ኃይል ነው። ማስገደድ፣ መደፍጠጥ። ለዛ ደግሞ ውትድርና ነው ዕጣህ። ለማንኛውም የምርቃትህ ቀን ዛሬ ነው። ንጉሠ ነገሥቱን ለማየት ጓጉተህ በቅተሃል። ቀላል አይደለም። አባትህ ከሚምልበት ንጉሥ እጅ በወኔ እንደተሞላ ሰርተፍኬትህን ልትወስድ ነው። ደህና ወሲብ አልገጠመህም፣ ደህና ፍቅርም አልያዘህም። ሐሞትህ እንዳለ testosterone level ህ የትየሌለ ነው። በቃ አንተ power house ነህ። ስምህ ተጠራና ወደ መድረክ ብቅ አልክ። ንጉሡ ተሰላቹ። ምናልባት የግሉኮስ መጠናቸው ዝቅ ብሏል። ምናልባት አክሊሉ በፊታቸው አገልጋይ በጀርባቸው ሐሜተኛ መሆናቸውን ያወቁበት ማለዳ ሆኖ እንደተደበሩ ነው። ምናልባትም ከእልፍኝ አስከልካዩ ጋር ተመሳሳይ ደንገጡር ማወቃቸው Lady Macbeth effect ውስጥ ከቷቸው ሞራል የከሰተባቸው physiologic ጽያፌ ውስጥ ይሆናሉ። ወይም ሌላ። የሕይወትን ሰቆቃ በቃኝ ሊል የቋመጠው በኃይል የተሞላው አመዳ፣ ከንፈሩ የነጣ፣ ከንፈሩን ሲጃራ የፈየደው፣ አይኑ የደፈረሰ አጭር፣ ከደንብ ልብሱ ጥቅልል ስር የወጣው እጁ የቆሸሸ የሚመስል የሕይወት ህሱም ገጽ የሆነ መኮንን ከንጉሡ ፊት ቆመ ለሰከንዶች። በዚያች ቅጽበት የንጉሡ insular cortex activated ሆነ። ተጸየፉ። ፊታቸው ላይ ንቀትና ማሳነስ ይኖራል። አንድ ከባድ አረፍተ ነገር እንደ ቀልድ ወጣቸው። አሁን እነዚህ ናቸው የሚጠብቁን። አጋጣሚ ሆኖ ይህ አረፍተ ነገር ሲነገር መድረክ ላይ የቆመው ሕይወት ገፍታ ገፍታ ጫፍ ላይ ያደረሰችውና በመከራና ችጋር ውስጥ ያለፈው ወጣት መኮንን መንግስቱ ኃይለማርያም ሆነ። አእምሮ ውስጥ የቤቱ ጉድ፣ የሰፈሩ ሐሜትና ጥላቻ ተመላለሰ። ሊጨብጠው የሚመኘው የአባቱ አምላክ የሆነው ንጉሥ ጭምር ሊተፋበት እስከሚመኝ ድረስ አሳንሶ እያየ ይንቀዋል። ከመድረኩ በሚወርድበት ቅጽበት የላብ ጠብታውን ከግንባሩ በጣቱ ጨልፎ ወደ መሬት በመፈንጠቅ ንጉሠ ነገሥቱን አውርዶ እንደ ላቡ ሊረግጣቸው ምኞት ውል አለው፣ ወረረው። Testosterone bro። አንጎል pattern ወይንም ቅጥ የሚራብ ማሽን ነው። ነገሮች፣ ሁነቶች፣ ክስተቶች በሙሉ pattern እንዲኖራቸው፣ ሙሉ በሙሉ እንዲረዳቸው ይራባል። በጣም ሲወሳሰብበት የአምላክ ሥራ ይላቸዋል። ሰሞኑን አንድ anti ደርግ የሆነ ሰውዬ መንግስቱ ኃይለማርያምን ስንቱን ቀርጥፈህ በወዳጆችህ ተከበህ በሰላም ኖርክ ምናምን ሲል አየሁት። በተቃራኒው ከለፉላት ሀገሮ ተሰደው በናፍቆት ተሰቃዩ በሚል እያባበሉና እየሸለሙ ኬክ የሚቆርሱላቸውንም አየሁ። በጥቅሉ ሲጨመቅ ህዝቡ ሁለት ሐሳብ አለው ስለ መንግስቱ። አንድ፣ ደግና ለሀገሩ የሚበጅ ንጹሕ በመሆኑ ሌሎች ሲያልቁ እሱ በሰላም በዘረፈው ቢሆንም በባለጸግነት እየኖረ ነው። ሁለት፣ ክፉ፣ በሰው ሕይወት የቀለደ፣ ለቅርብ ሰዎቹም ርኅራኄ የሌለው ሰው ስለሆነ ከዚያ ሁሉ ክብሩ ወርዶ በስደት እንደ አይጥ ብቅ ጥልቅ እያለ የሚኖር ሆነ። ሀብት ከክብር ያንሳል። እውነታውስ ሽልማት የሚባል ነገር የለም። ተመርጦ ሽልማት የለም። እድልህን ትዘግናለህ። ምንም ነገር ማንም ላይ ይደርሳል። ማንም ምንም ላይ ይደርሳል። ነገሮችን የምትረዳበት መንገድ እየጠበበ በሄደ ቁጥር ኤጀንሲ አትፍጠርለት። ክፍት ተወው፣ አይረዳህም። በምታስበው ልክ ንጹሐንን ከክፉ ሲጠብቅ፣ ክፉዎችን በስራቸው ሲከፍል የኖረ agent የለም። እረፈው። ወይም ደስ ይበልህ አለ፣ ስራ በዝቶበታል ምናምን ብለህ ያዝልኝ ለአፍታ። አንዳንዱ ነገር random ነው፣ ተርታና ድንገቴ። ከላይ ያሳየው የመንግስቱና የንጉሱ scenario 90 እጁ ትክክለኛ ገጠመኝ ነው። ምናልባት ንጉሱ ጥሩ ሌሊት ቢያሳልፉስ፣ ጥሩ ወሲብ ቢኖራቸው፣ ጠዋት ላይ በልማት ሥራ ረክተው ወደ ምርቃቱ ቢመጡስ ኖሮ፣ ካፌን የሚጠቀሙ ቢሆኑስ፣ መንግስቱስ በተሰለፈበት አንድ ወደ ኋላ ቢቀር ወይ አንድ ወደፊት ቢቀድም እና ጨቡዴ የተባለ ሰው ወደ መድረክ በእርሱ ተራ ቢወጣና ጃንሆይ ያን ንግግር ቢያደርጉ ኖሮ ነገሮች አሁን ባሉበት ሁኔታ ይቀጥሉ ነበር? እንደምታስበው መልካም የነበሩ መልካም አይሸለሙም፣ መልካም ያልነበሩም እኩይ አይሸለሙም። የዕድልና የሁኔታ መገጣጠም የሆነው እንዲሆን ያደርጋል። እኩይም ሰናይም በግብራቸው እየተሰፈረላቸው የሚመስልህ በ social layers በተገነባ አእምሮ ስለምታስበው እንጂ የተፈጥሮ አካሄድ ውስብስብ፣ ለትንበያ አዳጋች፣ በደቃቃ የቢራቢሮ ክንፍ መርገብገብ ሳይቀር ተጽዕኖ ስር የሚገባ ገጠመኝ ነው። በእውኑ ምንም አይነት ተጽዕኖ ውስጥ ባልገባ አንጎል ካሰብከው፣ በርካታ ድርሳናት ገልጠህ ሰውየውን ከተረዳህ፣ ኢትዮጵያዊነት ከሚል illusion ከወጣህና በእርግጥም ጤናማ ስነ ልቦና physiologic አቋም ላይ ካለህ፣ መንግስቱ ኃይለማርያም ዓለም ካፈራቻቸው ከፍርሃትና ከ insecurity የመነጨ የኃይል ጥማት ከታደሉ የዓለም 10 አምባገነኖች ውስጥ የሚመደብ ግለሰብ ነው። በእርግጥ ቀሪ ስምንቱም እኛው ጋ ናቸው። ምን ልልህ መሰለህ? አንድ፣ መንግስቱን የሚቀጣው ኤጀንሲ አትፈልግ። እንዲያ ከሆነ እመነኝ ከሱ የማትሻል ኃይለኛ butcher ነህ ማለት ነው። አድራጊ ፈጣሪ ቀጪ የምትለው ባይኖርህ እሱን ታስንቃለህ። የመጨረሻው ፍርድ የገዛ ህሊና ነው። እሱ ነው ቀጪው። በድርጊትህ የሚቀጣ ያ ነው። ሁለት፣ መንግስቱ ስላልበደለ በድሎት ኖረ አይነት የድንቁርና ጥልቅ ውስጥም አትስጠም። የዓለማችን አራጅ ግለሰብ ነው። ተፈጥሮ ግን ለአንተ መታረድም ሆነ ለእሱ ማረድ ዕዳ ጭንቅ የለባትም። ጉዳዩ አይደለም። ደረስክባት እንጂ አልደረሰችብህም። እናም አጋጣሚዎች ከሰመሩ ሙሉ ትውልድ ጨምድደህ በልተህ ልክ እንዲህ እንደሱ ልትኖር ትችላለህ። እድልህ ከተዘቀዘቀ ደግሞ እንደ ሂትለር መርዝ ከሚስትህ ጋር እየተገባበዝክ በቁዘማ ትጠፋለህ። ምን ማድረግ ይቻላል ካልከኝ ጥሩ፣ ምንም ነገር መቆጣጠር አትችልም። ሁሉንም ነገር ግን በተጽዕኖ ታሳድራለህ እና ሸከፍ፣ ጠንቀቅ፣ ንቅት ብሎ መኖር ሸጋ ነው። መደንቆር ክፉ ነው። እያንዳንዷን ነገር ተጽዕኖ ውስጥ የሚከተው የዛሬው ጥቃቅን ስራህ መሆኑን ልብ በል። በተቻለ መጠን ነገን በሰፋ ልዩነት positive impact የሚያደርግ ጥቂት ነገር ማድረግ በጣም ሸጋ ነው። እየየ እያሉ ያነቡ ስላሉ እንዳያስነቡ ስትል ከአምባገነን ዝንጀሮ ጋር ኬክ አትቁረስ። ልጅህንም የኔ ንጉሥ እያልክ አታሳድገው። ላንተም ለእኛም ፍዳ ነው። ለሚርበው ሰው የኤምሬትን ዘንባባ ተክለህ ንጥረ ነገር እየወጋህ ሲፋፋና ሲያድግ ቀርጸህ ለማሳየት ዋጋህን ባባከንከው ሀብቱና ሀፍረቱ ልክ ነው ልጅህን የሚያስተፋው። አበቃው።